ይህ ገነት ቲዩብ ነው። እንኳን ወደ ገነት ቲዩብ በደህና መጡ። ቻናሉን ከወደዱት subscribe ያድርጉ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ባላችሁበት የምድር ዳርቻ ሁሉ ሰላምታዬ ይድረሳችሁ እያለሁ እንዴት ናችሁልኝ? ከሀሳቡ ከጭንቀቱ ጋራ ሁላችሁም ሰላም ናችሁ ብዬ ተስፋ አደርጋለሁ ማለት ነው። እንግዲህ ሰላም ለሀገራችን ኢትዮጵያ እንዲያመጣልን ሁላችንም እየጸለይን እንደሆነም ይታወቃል። ነገር ግን ዛሬ ልላችሁ የምፈልገው ነገር ቢኖር ምንም ነገር አስቡ፣ ምንም ነገር አቅዱ፣ ግን የሚሆነውን ነገር አንድም ሰው ማወቅ አይችልም። እሱን ነገር ተረድቻለሁ። መቼም ረጅም በአሁኑ ጊዜ በተለይ እንኳን ረጅም እቅድ ቀርቶ አይደለም አጭር እቅድ እንኳን ራሱ የዛሬ ወር የዛሬ 2 ወር እንኳን እቅድ አቅዳችሁ ያ ነገር ይሆን ይሆን አይሆን ይሆን ብሎ እንኳን ለማሰብ በጣም ይከብዳል። ምክንያቱም ጊዜው ዛሬ የሆነ ነገር ዛሬ አዳሩ ምን ተፈጥሮ እንደሚታደር እስከ ዛሬም አለ እንዲህ አይነት ክስተት የሆነ ድንገት ዝናብ ጥሎ ጎርፍ መጥቶ የሆነ ነገር ሊያደርጋችሁ ይችላል። አጋጣሚ የሆነ ነገር ልትወርቁ ትችላላችሁ። ምን ልትሉ ትችላላችሁ። የሆነ ቦታ ፕሮግራም አስባችሁ እናንተ ግን ሆስፒታል ልትሆኑ ትችላላችሁ። አይታወቅም። ይሄ ያለ ነገር ሆኖ ግን የአሁኑ ደግሞ በጣም እየተፋጠነ በቃ ችግሮች እየተፈጣጠኑ እየተፈጣጠኑ መጥተው አሁን አለንበት ደረጃ ድረስ አድርሰውናል ማለት ነው። እና ምንም የነገውን ነገር በተለይ ስደተኞቹ እኔ አሁን ለምሳሌ እውነቴን ነው የምላችሁ በሚቀጥለው አመት አገሬ መግባት እፈልጋለሁ። ቀጣይ አመት ኢትዮጵያ መግባት እፈልጋለሁ ማለት ነው። እና ገና ለገና ቀጣይ አመት አሁን እገባለሁኝ እና የሀገሬ ሰላም ካልተረጋገጠ እንዴት ነው መሄድ የምችለው? በቃ ቤተሰቦች እንደናፈቁ ሊቀሩ ነው ማለት ነው። እንደዚህ ነው ማለት ነው። እነሱስ የሆነ ነገር ቢሆኑስ፣ እኔስ እዚህ የሆነ ነገር ብሆን፣ በቃ ከዛሬው የበለጠ ሀሳቡ እየጨመረ እየጨመረ ነው የሚመጣው በየቀኑ ማለት ነው። ግን እንደዚህም ሆኖ ሰው ክፋቱን አላቆምም። እንደዚህም ሆኖ ሰው ሴራውን አላቆምም። እንደዚህም ሆኖ ሰው ሰውን መጥለፉን አላቆምም። እውነቴን ነው የምላችሁ። በቃ የሆነ ነገር እናንተ በተለይ አሁን እኔ እውነቴን ነው የምላችሁ አንዳንድ ነገር በበጎ ነገር ተሰማርተናል ተብሏል፣ የሆነ ነገር ተብሏል። እናንተ የምታውቁት በዛ መንገድ ነው። ግን ለበጎ ነገርም ቢሆን ሰውን መምረጥ፣ የሆነ ነገር ለማድረግም ሰውን መምረጥ፣ ሰውን ባለባበሱ፣ በገንዘቡ፣ በምኑ ዛሬም ማለት ነው እንደዚህ የሞት አፋፍ ላይ እንኳን ራሱ ሆነ እንደዚህ አይነት ነገር የሚያደርጉ ሰዎች እኔ በጣም ይገርመኛል። ማለቴ በአንድ ፊቱ በመጥፎ ፈርጀናቸው ልክ እንደነ ጅጅግያ ምናምን ሰው የሚያባሉት ይሻላሉ። ያኔ እነሱ የታወቀ ታርጋ አላቸው፣ በዛ መሰረት ትለዩቸዋላችሁ። አንዳንዶቹ ግን እኛው ጋር ነው ያሉት፣ እናንተ እንደዚህ ያደርጋሉ ተብሎ እንኳን እራሱ አይታሰብም። ግን የሚሳተፉበት መንገድ ልነግራቸው አልችልም ማለት ነው። እንዴ ኮፍያ ምን ሆነ ነው ትሸራተታለህ እንዴ? ኧረ በለው ተው እንጂ ያላንተማ አይሆንም። በነገራችን ላይ ይህንን ልብስ ብዙዎቻችሁ ወዳችሁታል በየትኛውም እናም ልብሱን ከፈለጋችሁት በነገራችን ላይ አንዳንድ ጊዜ እኔንም ልብስ እኔ ጋር ለገነት አስተዋውቂልኝ እንደዚህ በይልኝ ብለው ቁጥር ይሰጡኛል። ከዛ ግን ቶሎ ነው የሚያልቀው። የሚገርማችሁ ነገር ገነት ቁጥር ሰተሽ ነበር ግን አይመልሱ ምናምን። ያው የዛሬ ነጋዴ ደግሞ እንደምታውቁት የሚፈልገውን መስተንግዶ ማስተናገድ ስለማይችል ከሌለው ዝም ይላል ማለት ነው። ቢኖረው እኮ ይሄን ጊዜ አስር አስር ነበር፣ ይሄን ትፈልጊያለሽ፣ ይሄ እኮ አለ፣ ይሄ እንደዛ አለ ምናምን የሚለው ማለት ነው። እና ግን በነገራችን ላይ በቅርቡ ጓደኛዬ ሳውዲ አረቢያ አስገብታለች ማለት ነው። ስለዚህ መግዛት የምትፈልጉ ፎጣው ምኑም አለ። ስልክ ቁጥር comment ላይ ከጠየቃችሁኝ እንትን እላችኋለሁ ማለት ነው፣ እሰጣችኋለሁ። ሳውዲ አረቢያ ያላችሁ ከዛ መውሰድ ትችላላችሁ ማለት ነው። እንግዲህ ይህንን የመሰለ ፏፌሽ የሚያደርግ መቼስ የኢትዮጵያ ባንዲራ በየትም አካባቢ ብትሄዱ የሌላችሁን ውበት ነው የሚያጎላው። እንደዚህ ያወጣዋል በቃ እና ፏፌሽ ትላላችሁ ማለት ነው። ቢያንስ በዚህ በዚህ እንኳን ጊዜያችን እናሳልፈው እንጂ ስታስቡት እውነት እኔ አሁን እኔ ለራሴ ማለት ነው የገዛኋቸውን ልብሶች ሳስባቸው ኢትዮጵያ ሄጄ የምሄድባቸውን አካባቢዎች ሐይቅ እስጢፋኖስ ሄዳለሁ፣ ጣና ሐይቅ ሄዳለሁ፣ እንትና ሄዳለሁ፣ በየገዳማቱ ለነፍሴ ምናምን እያልኩ ያሰብኳቸውን ሁሉ ግሸን ማርያም ሄዳለሁ ምናምን ያልኩትን ሁሉ አስቤ ቤት ያሉትን ልብሶችን ምናምን ሳያቸው ለካ ሁሉም ነገር ሰላም ሲሆን ነው እንዴ ልብሱም የሚለበሰው የሚጌጠው ምን የሚባለውም የበለጠ ይሄንን ነገር ማንም ሰው አያቅተውም መቼም ሕጻናት ልጆችም ቢሆኑ ያለ ሰላም ምንም የለም። ያን ይሄ ግን የተለመደ ቃል ስለሆነ ዋጋው ያን ያክል አይታወቀንም። እና እኔ ግን አሁን እንደዚህ እውነት በላያችን ላይ ደርሶ ሳየው ወይኔ አምላክ ያልኩኝ እውነቴን ነው የምነግራችሁ። እና በጣም ከምን ጊዜውም በላይ አሁን ያለንበት ፈታኝ ጊዜ ነው፣ ግን እናልፈዋለን አይደል?
መቼስ ማለት በዚህ ጊዜ እንድንሞት ተፈርዶብን ከሆነ ማንም ሰው አይተርፍም። ይሄ ጦርነትን ባይመጣ የእኔ ሞት በዚህን ቀን ከሆነ በቃ ዛሬ በምንም በእንቅፋትም ይሁን በመኪና አደጋም ይሁን በምንም ይሁን ህይወቴ ሊያልፍ ጊዜ ግድ ነው። በቃ አለቀ። እንደዛ ከሆነ ለእኔ የተጻፈልኝ እሱን እቀበላለሁ ማለት ነው። ግን እንደዛ መሆኑን እንኳን እያወቃችሁ ከፍተኛ ግብ ግብ ነው ከራሳችሁ ጋር የምታደርጉት ታውቃላችሁ። በቃ ማለት ይሄ ቀን በቃ እንዲያልፍ ነው የምትፈልጉት እንጂ እንዴ በቃ እንዴ እንግዲህ ሰው ለሞት ነው የተፈጠረው እና እንሙታ እንግዲህ ምናምን ብሎ በቃ ሞራሉ የሚባለው ነገር የለንም ብዙዎቻችን ማለት ነው። ጭንቀት ነው የምናወራው። ወይኔ እንደ ወይኔ ምናምን ነው የምንለው። መቼ ሰው አይደለ እንደ ሰው ነው የምናስበውና እንግዲህ ስለ ድምፁ በጣም ይቅርታ ይደረግልኝ ማለት ነው። ከጀርባ የተኛ ሰው አለ እንደሚታያቸው ማለት ነው። ግን ቢሆንም የኔ ድምፅ እንደ መብረቅ ነው ሰንጥቆ የሚወጣውና ከሚሰማችሁ ድምፅ በላይ የኔ ድምፅ እንደሚሰማችሁ ተስፋ አደርጋለሁ። አይደል እንዴ? ሳንወድም ሆነ በግድ ሀገር ያስፈልገናል። ለማግቢያም፣ ለመቀበሪያም፣ ለመኖሪያም ሀገር ያስፈልገናል። ስለዚህ ሀገራችን ደግሞ ያለችበትን ሁኔታ በደንብ ታውቃላችሁ ብዙዎቻችሁ ማለት ነው። ግን ሁላችንም ብንሆን ጫፍ ላይ ሆነን ሰውን መተቸት፣ ጫፍ ላይ ዳር ላይ ሆነን የሆነ ነገር ማለት ነው የሚቀለን እንጂ እስቲ ያለውን ስሜት ገብተን እናጣጥመው የሚባለው ነገር በብዙዎች ዘንድ ብዙ አይታይም። በተለይ በአሁኑ ጊዜ በሀገር መከላከያ ሰራዊት ሰዎች እንዲሳተፉ ጥሪ እየቀረበ ነው ያለው። ግን ብዙዎቻችን በዳር ሆነን ነው እየተቸን ያለ ነው ማለት ነው። ግን ማንም ሰው መከላከያ ስለሆነ ብቻ ይሞታል ማለት አይደለም። መከላከያ ሳትሆኑ ደግሞ አትሞቱም ማለት አይደለም። ይህንን እኔ በደንብ አውቃለሁ። ማንም ሰው የምታውቁ ይመስለኛል። በመከላከያ ውስጥ ዶክተር መሆን አለ፣ በመከላከያ ውስጥ ኢንጂነር መሆን አለ፣ በመከላከያ ውስጥ ፓይለት መሆን አለ። ሁሉም የስራ ዘርፎች አሉ እዛው መከላከያ ውስጥ ማለት ነው። እንደ ራሳችሁ ተሳትፎ እንደ ራሳችሁ የትምህርት ደረጃ ነው እንጂ ግዴታ ጦርነት ብቻ አይደለም። በሀገራችን እኮ አሁን ነው እንጂ ጦርነት የመጣው ከኢትዮ ኤርትራ ጦርነት በውጪ ሌላ ምንም አይነት ጦርነት በሀገራችን ውስጥ ስለሌለ መከላከያው ዘና ብሎ ነበር የሚኖረው አይደል እንዴ? የቱን የሚያክል አስጊ ነገር የለም። ሶማሌ ሄደን አልሸባብን እስከ መፋለም ድረስ የሚደርስ ቁመና ሁላ ነበረን አይደል እንዴ? እስካሁን ድረስ የኢትዮጵያ ሰራዊት በሶማሊያ ክልል ያደረገው አበርክቶ ቀላል አይደለም። አልሸባብን በመዋጋት በኩል ማለት ነው አይደል? አሁንም ቢሆን የዛን የተገነባው ሰራዊታችን ነው እንግዲህ በሱዳን በኩል፣ በአፋር በኩል፣ በአማራ ክልል በኩል፣ በየትኛውም ጎን ባገኘው አጋጣሚ ሁሉ ህወሓት የራሱን አደራጅቶ ሱዳን ውስጥም እንትን ምንድን ነው ሰራዊት እያሰለጠነ እንደሆነ ታውቃላችሁ አይደለ? ሰሞኑ እንደውም በቤንሻንጉል ጉሙዝ ክልል የህዳሴውን ግድብ ለማደናቀፍ ሙከራ አድርጎ እንደነበር ነገር ግን አፈር ድሜ በልቶ እንደተመለሰ ሰምታችኋል። ብዙዎቻችሁ ከመረጃ ሩቅ ስለምትሆኑ ነው ይሄን ነገር መነግራችሁ። እና ስለዚህ የሁሉ ነገር ይህንን ሁሉ ድል ለማስመዝገብ ሀገራችንም ሉዓላዊነቷን አስከብራ እንድትቀጥል መከላከያ ሰራዊት ያስፈልጋታል። ስለዚህ ብዙዎቻችሁ በተለይም አሁን ግዴታ ስራ ያጣ ሰው ግዴታ እንደዛ ሳይሆን ስራም ያለው ሰው መሳተፍ ግድ ይለዋል ማለት ነው። ልክ ህወሓት እንደሚያሰልፈው ከአንድ ቤት ሁለት ሰው በግዴታ እያሰለፈ አይደለ? ስለዚህ እኛ ደግሞ ከየቤታችን መቼስ አንዳንድ ሰራዊት ብናዋጣ ኢትዮጵያ ህዝብ ስንት ነው? በጣም በሚሊዮን የሚቆጠር ሰራዊት ይኖረናል ማለት ነው። ስለዚህ በየቤታችሁ ስንት ሰራዊት አለ? እስቲ እዚህ comment ላይ ጻፉልኝ። ማለት በቤታችሁ ወንድማችሁ እህታችሁ መከላከያን የተቀላቀላለ ከቤተሰባችሁ ማለት ነው። አሁንም በጥሪው መሰረት እንደገና ከዚህ በፊትም ደግሞ የመከላከያ ኃይል ቤታችሁ ውስጥ ካለ ለነገሩ አያስቸግርም። አንዱ ከቤተሰብ ውስጥ የመከላከያ ሰራዊትን ከተቀላቀለ የስራውን ሁኔታ፣ የሀገር ፍቅር ስሜቱን፣ ሁሉን ነገር በዛ ሰው መልኩ ለቤተሰቡ በሙሉ ይጋባል እና ለመከላከያው ያላቸው አመለካከት በዛ ልጅ በዛ ውስጥ ያሉ family ዎች በጠቅላላ ስለ መከላከያ ሁሉ ነገር ያውቃሉ። እስከ ዛሬ ከነበራቸው የሀገር ፍቅር ስሜት የበለጠ ስሜታቸው ጠንካራ ይሆናል ማለት ነው። ተተኪ የእሱ ወንድሞች ታናናሾቹ ምናምን ካሉም ለመቀላቀል ነው የሚጓጉት። በባለፈው አይታችኋል አይደል? በኦሮሚያ ክልል ሁለት ወንድማማቾች መከላከያን ተቀላቅለው አባታቸውን ምናምናቸውን እንግዲህ ኦነግ ገሎባቸው የነበሩ ናቸው ማለት ነው። ነገር ግን እነሱ አሁን ለመፋለም የሀገራቸውን ሉዓላዊነት ለማስከበር ሁለታቸውም ተሳትፈዋል ማለት ነው።
ግን ያው በውስጣቸው የሀገር ፍቅር ስሜቱና የመከላከያን ያለውን ሁኔታ ባያውቁ ኑሮ እንደዛ አያደርጉም ነበር። ሞትን ጭራሽ ይፈሩ ነበር ሁላ ማለት ነው። ግን ቤታችሁ የምትሆኑ ትሞታላችሁ፣ እዛ ግንባርም ሄዳችሁ ትሞታላችሁ። ሁለቱም ሞት ነው፣ ግን የአሟሟቱ ሁኔታ ይለያያል። ብዙዎቻችን አሁን ስደተኞች ስለሆነ ፈጣሪ ሆይ ሞቴን በሀገሬ አድርግልኝ፣ የሀገሬን አፈር አቅምሰኝ ምናምን ይባላል አይደል? ሞት እኮ እዚህም እዛም በቃ ሞታችኋል አለቀ። ግን የሞቱ ደረጃ ስላለው ነው። ልክ እንደዛ ሁሉ ኢትዮጵያ ውስጥም አሁን መከላከያ ሆኖ መሞትና እንዲሁ መሞት ይለያያል። ወይም ደግሞ አሁን በሚደረገው የህልውና ዘመቻ ቤታችሁ የምትቀመጡ ጠላት መጥቶ ቤታችሁ ድረስ ይገላችኋል። ግንባር ሄዳችሁ እየተፋለማችሁም ደግሞ ትሞታላችሁ። ሁለቱም ሞት ነው። ግን ሞትን የመምረጥ እድሉ ደግሞ አሁን ተሰጥቶናል። ስለዚህ በተለይ ወንዶች ወንድሞቻችን የዚህ ፍላጎቱ ያላችሁ ጊዜው ሳያመልጣችሁ ይህን ጊዜ ብትቀላቀሉ መልካም ነው ብዬ አስባለሁ። የሀገር መከላከያ ሰራዊትን ተቀላቅላችሁ የሀገራችሁን ሉዓላዊነት አስከብሩ። ደስ የሚል የሀገር ፍቅር ስሜት እንደሚኖራችሁ ተስፋ አደርጋለሁ። በተለይ በጸጥታው ዘርፍ የሚሰራ family ያላችሁ ሰዎች በደንብ ታውቁታላችሁ፣ ልክ እንደኔ ማለት ነው። ስለዚህ ብትገቡ በጣም ደስ ይላል ማለት ነው። ጊዜው አይለፍባችሁ፣ ገብታችሁ ተመዝገቡ፣ ስልጠናውን ውሰዱ። ግንባርም ከደረሳችሁ ትፋለማላችሁ፣ ካልደረሳችሁም ደግሞ በሌላው የስራ መስክ ተሰማርታችሁ ልክ ዶክተር አብይ መጀመሪያ ወታደር ነበር እኮ አይደል እንዴ? ማንኛውም ሰው የባለስልጣን ለመሆን የዞን አስተዳደር፣ የወረዳ አስተዳደር ለመሆን መጀመሪያ መከላከያ መሆን ይጠበቅበታል። ለሀገሩ ሉዓላዊነት የሀገሩን ፍቅርም የሚገኘው መከላከያ ውስጥ ስለሆነ እሱን ተቋም መቀላቀል ግድ ስለሚል የተምራችሁ የተመረቃችሁም በ engineering ም ሆነ በተለያየ ነገር ከዩኒቨርሲቲ የተመረቃችሁ ብትሆኑ ገብታችሁ መከላከያን በመቀላቀል ሀገራችሁን ማስከበር ግዴታ አለባችሁ ማለት ነው አይደል? ይሄ ደግሞ የሴቶቹ የእኛም ድርሻ ከፍተኛ ነው። በተለይ ደግሞ በማበረታታቱ። በነገራችን ላይ እንደዚህ ጦርነትና አስከፊ ጊዜ በመጣ ሰዓት ማለት ነው የአዝማሪዎች ድርሻ ከፍተኛ ነው። ብዙዎች አንቺ አዝማሪ ልጅ፣ አንተ አዝማሪ፣ አንቺ እንደዚህ ምናምን ይባላል። ግን ከአድዋ ጊዜ ጀምሮ አሁንም ቢሆን የአዝማሪዎች ድርሻ ጦር ሜዳ ሄደው ከሚዋጉት በላይ እዚህ እንኳን ከጦር ሜዳ ውጭ ለምንገኙ ኢትዮጵያውያኖች ከፍተኛ የሆነ ሞራልን የሚቀሰቅስ ስሜትን የሚያበረታታ ነገር ስላለው እውነት ለመናገር አዝማሪዎች በተለይ እንደዚህ አይነት ሀገር ጭንቅ ውስጥ በገባች ጊዜ ሚናቸው ከፍተኛ ነው። ምክንያቱም እንደዚህ አይነት ነገር ሲኖር በተለይ መከላከያውን ሚስትም ትልቅ አስተዋጽኦ አላት። ባሏ ከዘመተ እሷ ከቤት ሆና አይዞ በርታ ጀግን ምናምን ማለት አለባት። እንዲሁም ደግሞ ቤት ውስጥ የተቀመጠውን አሁን ለምሳሌ ሰዎች መንገድ እንደዚህ እየተፋለሙ የእሷ ባል ግን ማጀት ውስጥ የሚቀመጥ ከሆነ ደስ አይላትም ሴቷ። ይሄ ተፈጥሯዊ ነው በነገራችን ላይ ማለት ነው። እና ልደብቅህ ምናምን ብላ እንኳን ለጊዜው አይ አትሂድ አይ ምናምን ነገር ብላ እንኳን ብትለው ማለት ነው የሆነ ጊዜ ላይ ያን ነገር እንደምትናገር እንደምትሰድበው ሁላ በደንብ ታውቃላችሁ አይደል? ምክንያቱም እኔ አያቴ ሲያወራኝ ማለት ነው በፊት ጦርነት ዘመቻ ሲዘምቱ ማለት ነው እና ባሏን ስንቅ ባህያ ጭና ምናምን ነገር በል እንግዲህ ድል አድርገህ ከተመለስክ እሰየው፣ አለበለዚያ ደግሞ የጀግና ሞት ትሞታለህ ብላ ባለቤቷን ባህያ አስጭና ትልካለች ማለት ነው። እና ከዛ በኋላ እሱ ግን ፈርቶ አህያይቱ ሄዳለች፣ እዛው ጦር ሜዳ ወደ ጦር ሜዳ ሄዳለች። እሱ ግን ተመልሷል ማለት ነው። እንደዛ ሲመለስ ሰዎች አይተውታል እና ውሃ የምትቀዳበት ሄደው ባሏ ፈርቶ እንዴት ተመለሰ የፈሪ ሚስት እንደሆነች ምናምን ነገር ሲናገሩ ስትሰማ የሆነ ለቅሶ ላይ የሚያዜሙት ነገር አላቸው አይደለ? እዛ ላይ አየጉድ አየጉድ እንዳልሆነ ሆነ የአህያዬ መሞት ለባሌ በሆነ አለች አሉ። ባለ አህያዋ እዛ ሄዳ ስለሞተ ጦር ሜዳ ማለት ነው። ይህን ጊዜ የጀግና ሚስት የጀግናው ሚስት የእንትና ሚስት ብላ እንደፈለገች ታወራና እንትን ትል ነበር። ግን የፈሪ ሚስት ምናምን የተባለች ውሃ የሚቀዱ ሴቶች ራሱ ሲሳለቁባት፣ እንግዲህ ብዙ ጊዜ በተለይ በገጠሩ የሀገራችን ክፍል እንደዚህ መሳለቅ ምናምን በጣም ያናድዳል። አሽሙር መናገር ምናምን በጣም ያናድዳል። ታውቃላችሁ አይደል? እና እንደዛ ይባላል። እና የሴቶችም ድርሻ የአዝማሪዎችም ድርሻ ቀላል አይደለም በጦርነቱ ጊዜ ማለት ነው። ስለዚህ አሁንም ቢሆን የመከላከያ ሰራዊትን በመቀላቀል ለሀገራችሁ የክብር ሞት ብትሞቱ ይሻላችኋል። በተለይ በዚህ አሁን በአስከፊ አካባቢ ያላችሁ ልጆች እንደዚህ ወገኖቻችሁ እንደዚህ እየተገደሉ እንደዚህ በአስከፊ ነገር በቃ እየሆነ እናንተ ቤት ስትቀመጡ በተለይ ወንድ ሆናችሁ እንዴት ነው ስሜቱ፣ እንዴት እንደሚያደርጋችሁ አላውቅም። እኔ ለራሴ እንዴት እንደሚያደርገኝ ብታውቁ ማለት ነው። ብታምኑም ባታምኑም ሌሊቱን ላኔ በቃ እዛ ነው ማድረው። ሰሞኑን በቃ እንደዚህ ነው ሁኔታዬ። ውድ ሀገሬ ልጆች እንዴት አላችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። የሰው ልጅ እንግዲህ በአስተሳሰቡ በጣም የላቀ ሲሆን ነገሮችን ሁሉ በውይይት ለመፍታት ይስማማል። ከግጭት ባሻገር ነገሮችን ሁሉ ወይ በትዕግስት ወይ ደግሞ ያንን ሰው ለማስረዳት ሞክሮ ጭንቅላቱን በመጠቀም መፍትሄ ያመጣል። እኛ ግን ከዛ ሁሉ ነገር መስራት አቅቶን ሁሉም በኢትዮጵያ ሕዝብ ያለው ጠቅላላ በተለይ ፖለቲከኞቹን ብትመለከቱ ጭንቅላት የሌላቸው ስለሆኑ ሰላምን ማምጣት በጦርነት መፍትሄ አድርገው አስበዋል ማለት ነው። አሁን ያለንበት ሁኔታ እንደሱ አይነት ነው። ስለዚህ የሰው ልጅ የአስተሳሰብ ሁኔታው የሚለካው ነገሮችን ሁሉ ሰከን ብሎ ሲመለከትና ለዛ ለገጠመው ችግር ጭንቅላቱን በመጠቀም መፍትሄ ሊያመጣ ሲሞክር ነው። አለበለዛ ግን በኃይል አመጣለሁ ብሎ force የሚጠቀም ከሆነ ከእውቀቱም ከሁሉም ነገር ነፃ ነው ማለት ነው። ወይም ደግሞ በዛ በድርጊቱ መሀል ውሸቶች አሉ ማለት ነው። አለበለዛ ሁሉም ሰው እውነት የያዘ ሰው ምንጊዜም ቢሆን ትዕግስትም ያደርጋል፣ እንደገና ለማስረዳትም ይሞክራል። ምንም የሚያስቸኩለውም ነገር ስለሌለ ነገሮችን ሁሉ በውይይት እንደሚፈቱ ያምናል ማለት ነው። ስህተት ያለበት ውሸት ያለበት ሰው ግን ያቺ እውነት ትወጣለች ብሎ ስለሚያስብ አሁኑኑ የሆነ ነገር ከመፈጠሩ በፊት ያለ የሌለ አቅሜ ልጠቀም ብሎ ያስባል። ስለዚህ በኢትዮጵያ ውስጥ በርካታ ከስማቸው በፊት ያለ ማዕረግ ዶክተር፣ ኢንጂነር እንደዚህ ምናምን የሚባሉ በጣም በርካታ ሰዎች አሉ ኢትዮጵያ ውስጥ ታውቃላችሁ። ነገር ግን እነሱ ጭንቅላታቸውን መጠቀም ስላቃታቸው አሁን ኢትዮጵያ የሰላም መፍትሄ አድርጋ ጦርነት ውስጥ ገብታለች። ጦርነት ሰላምን ለማምጣት ጦርነት ውስጥ ማለት ነው። ይሄ መጨረሻው ነው። እንደውም አንዳንዶች ስራቸውን ወይም ማዕረጋቸውን ስትመለከቱና የእነሱን አስተሳሰባቸውን የሚያወሩትን ነገር ስትመለከቱ መቼስ በውስጣቸው ያለውን ነገር ነው አውጥተው የሚናገሩት። ከሚናገሩት አንጻር ተነስታችሁ ሰዎችን ትለካላችሁ አይደል? መቼስ የሰው ልጅ በአብዛኛው የምትለኩት በመልኩ፣ በቁመቱ፣ በወርዱ፣ ባለባበሱ ብቻ ሳይሆን ከውስጡ በሚወጣው ንግግሩ ምናምን ተነስታችሁ እከሌ እኮ እንዲህ ነው ኧረ ምናምን ትላላችሁ አይደል? ጠበቃ ሁላ ሆናችሁ ልትቆሙለት ትችላላችሁ ከሚናገረው አንጻር ተነስታችሁ ማለት ነው። ልክ እንደዛ ስትመዝኗቸው አብዛኛዎቻቸው ከስማቸው በፊት ያለውን ማዕረግ ቀርቶ አይደለም ምንም ነገር አይወክሉም። እነሱ ስለበዙ ነው እንደዚህ አይነት ነገር ውስጥ የገባ ነው ማለት ነው። እኔ አሁን አማራ በመሆኔ ብቻ የሆነ የአማራ ብሔር ዶክተር ወይ ኢንጂነር ወይ የሆነ በቃ ፕሮፌሰር ምን የሆነ ሰው መጥቶ በቃ አማራ እኮ እንዲህ ነው፣ አማራ እኮ እንደዚህ ነው፣ እንደዚህ ነው ብሎ ሲያወራ እንዴ እሱ ዶክተር ስለሆነ ብቻ ኢንጂነር ስለሆነ ብቻ የእሱን ሀሳብ ተቀብዬ መሄድ የለብኝም። ገብቷችኋል? በአብዛኛው የኢትዮጵያ የትምህርት ደረጃው ራሱ በሙስና ወይ ደግሞ በባለስልጣን ወይ ደግሞ በሴቶችም ከሆን በጾታዊ ነገር የሚመጣ ማዕረግ ነው አይደል እንዴ? እሱ ነገር ነው የጎዳን። በቃ እውነቴን ነው የምላችሁ። ሌሊት ላይ ከተኛው አይኔ እንደዚህ ጨፈን ካለ ማለት ነው በቃ የሚመጣብኝ ጦርነቱ ላይ በቃ ስፋለምን ስል ማርያምን ይሄ ቀን ላይ እንደዚህ ሶኒ የሚጫወቱት ልጆቹ ምናምን ልክ እንደዛ በቃ ዋይ በአይምሮዬ ሁላ የሚያቃጭለው እሱ ነገር ነው። በቃ ወኔ ቀስቃሽ የሆኑ ነገሮች በጆሮዬ ነው የሚመጡብኝ። ስለ እውነት ነው የምነግራችሁ ማለት ነው። የሆነ እዚህ በመሆኔ ራሱ አካሌ እዚህ ነው፣ መንፈሴ ግን እዛ ነው። በቃ እውነቴን ነው የምላችሁ። እዛ ብሆን ጊዜ እኔ እንጃ እንዴት እንደምሆን ገብቼ ነበር ሁላ ብዬ አስባለሁ፣ ከሁኔታው አንጻር ማለት ነው። እና ግን አሁንም ቢሆን ወጣቶቹ የሀገር መከላከያ ሰራዊትን ተቀላቀሉ፣ ገብታችሁ ሀገራችሁን አድኑ፣ ወገኖቻችሁን፣ እህቶቻችሁን፣ እናቶቻችሁን፣ ታላላቅ አባቶቻችሁን እንደምታዩት በአሰቃቂ ሁኔታ የሚገድል መሬት ሁላ ሳይቀር በመቄት ወረዳ የሚገርማችሁ ነገር የድንቹን ማሳ ነው እንዳለ አፈር ድሜ ያስበላው። የሆነ ምን ልበላችሁ እንደዚህ ንቅልቅል ምናምን እያደረገ ማለት ከጥቅም ውጭ የሚያደርግ የሆነ ምን ልበላችሁ ከሰዎች ጋር ሳይሆን አጋንንት መንፈስ ጋር ከተዋሃደችው ጋር ነው ውጊያ የገጠም ነው ማለት ነው። እና ለዚህ ደግሞ ግዴታ ስልጠናውን ወስዶ ግንባር ድረስ ሄዶ መፋለም ግድ ይላል ማለት ነው። እውነቴን ነው። ቤት ውስጥ ሆኖ ይሄን ዜና እየሰሙ እንደው ምናምን ከማለት በቃ ቆረጥ ብሎ መሄድ ነው። እውነቴን ነው። የቻላችሁትን ያክል አድርጋችሁ ከዛ በኋላ ደግሞ ካልሆነ አልሆነም ነው። ብቻ ሰው የቻለውን ያክል መሞከር ስላለበት ነው እንደዛ ምላችሁ ማለት ነው።
መቼስ አይ ገነት አንቺ ለራስሽ እንደዚህ እኮ ነሽ ወይ ምናምን ልትሉ ትችላላችሁ። እንደዛ አይደለም፣ እውነታውን ነው የተናገርኩት እኔ ማለት ነው። ለራሴ የሚሰማኝም ስሜት ነው። ያው ቤተሰቤን በዚህ ጉዳይ ላይ ወደኋላ የሚል ነገር አይደለም። እሺ፣ እና እንደዛ ነው እላችኋለሁ። ወሬ ያበዛሁባችሁ ዛሬ። ስለተከታተላችሁኝ አመሰግናለሁ። እንደነገርኳችሁ ሳውዲ አረቢያ ያላችሁ ፎጣና እንደዛ አይነት አረንጓዴ፣ ቢጫ፣ ቀይ ቲሸርቶች ምናምን መግዛት የምትፈልጉ ካላችሁ comment ላይ ጠይቁኝ። እኔ እፈልጋለሁ በሉ፣ comment ላይ እጽፍላችኋለሁ ስልክ ቁጥር፣ በዛ መሰረት ትወስዳላችሁ። በሀገራችሁ ፏፌሽ ትላላችሁ ማለት ነው። እንደዚህ እንደኔ እናቴ ፏፌሽ ብላችሁ ሞቅ ደመቅ ትላላችሁ። ያው ኑሬ እንግዲህ ይሄ ባንዲራ የሌለው ውበቱን ላይ ያወጣል ብሏል። እውነቱ ነው አይደል? እስቲ እንዴት ነው? Subscribe ያላደረጋችሁ ጓደኞቼ ካላችሁ subscribe በማድረግ ቤተሰብ መሆናችሁ እንዳትረሱ። እሺ፣ የሀገራችንን ሰላም አረጋግጠን በሰላሙ ጊዜ መልካም መልካም ነገሮችን የምንሰራበት YouTube channel ይሆናል ብዬ ተስፋ አደርጋለሁ። ሀገር ገብቼ ማለት ነው።